በኢትዮጵያ በመጀመሪያው ምዕተ ዓመት በየሃና አክሱም የተጀመረው ከተሞችን የመቆርቆር ሂደት ላሊበላ፣ ጎንደር፣ ሐረር እያለ ቀጥሎ እድገት አሳይቷል። በ19ኛው ክፍለ ዘመን ሁለተኛው አጋማሽ ላይም በእንጦጦ ኮረብቶች ላይ የዛሬዋ አዲስ አበባ ተቆረቆረች። የሀገራት እድገት ከከተሞች ልማት ጋር የተቆራኘ በመሆኑ ጊዜያት ነጉደው ዓመታትም ተቆጥረው ለአፍሪካ ሕብረት እምብርት የሆነችው አዲስ አበባም የመጀመሪያውን የአፍሪካ የከተሞች ፎረምን ለማዘጋጀት በቃች። ለ3 ቀናት በአድዋ ሙዚየም መታሰቢያ አዳራሽ ሲከናወን የነበረው የከተሞች ፎረምም ለተሳታፊዎቹ ብዙ ትርጉም የነበረው ሆኖ አልፏል።
It's been exciting and been interesting. A lot of discussions have been had.
በፎረሙ ከተሞችን እንዴት ዘመናዊና መፍትሄ ሰጪ በሆነ መልኩ መገንባት እንችላለን የሚሉ ሀሳቦች በመነሳታቸው ደስተኛ ነኝ። በ2005 ነበር ለመጀመሪያ ጊዜ ወደ አዲስ አበባ የመጣሁት። ልክ እንደ ኬንያ ዛሬ ላይ አዲስ አበባ በፈጣን ለውጥ ውስጥ ትገኛለች። የኢትዮጵያ መንግስትን ላሳየው ጠንካራ ስራ ማመስገን እፈልጋለሁ።
Towards ensuring that the beautification of Addis.
The expectation from this meeting is that the declaration that is going to be developed.
አህጉር አፍሪካ ከተሞቿ የተመቹና መሰረታዊ አገልግሎቶችን ተደራሽ እንዲያደርጉ ይህ ፎረም ትልቅ አስተዋጽኦ ይኖረዋል። ተጨባጭ፣ ተግባራዊና ቀጣይነት ያለው የከተሜነት ስራ ቀጣዩ ስራችን መሆንም አለበት። ሰዎች ከገጠር ወደ ከተማ ለመኖር ሲመርጡ መሰረተ ልማቶች ሊሟሉላቸው ያስፈልጋል።
Inclusive, accommodative for everyone.
የአፍሪካ ከተሞች ፎረም ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል ሲካሄድ የከተሞች መስፋፋት ተግዳሮቶችና ስትራቴጂዎች፣ በአህጉሪቱ የሚገኙ ከተሞችን ለምጣኔ ሀብት እድገት የሚኖራቸውን ሚና ማጠናከር እንዲሁም ኢንቨስትመንቱን በፋይናንስ ከመደገፍ አንጻር ሰፊ ውይይቶች የተከናወኑበት ነበር።
Urbanization is not only building, it's the people.
ስለ ከተሞች ስናነሳ የምጣኔ ሀብት ዘርፍንም መዘንጋት የለብንም። ምክንያቱም የምንፈልገው እድገት እንዲረጋገጥ ኢኮኖሚያዊ አቅማችንን ማሳደግ ስለሚጠበቅብን የተወያየንባቸውን ነጥቦችንም ወደ ተግባር መቀየር አለብን።
Inaugural Urban Forum is a good start and it is the way to go.
በአህጉሪቱ ጥላ ስር ያሉት ሀገራት ከተሞቻቸው ምቹ፣ አካታች፣ ዘመናዊና የሕዝብን ቁጥር ያማከሉ እንዲሆኑ የፓን አፍሪካኒዝም ውጤትን የሚያንጸባርቁ መሆን እንዳለባቸውም በፎረሙ ተነስቷል።
The member states of the African Union, national governments and local governments.
በአፍሪካ የአየር ንብረትን በመጠበቅ አረንጓዴ ኢኮኖሚን ከመገንባት አኳያ ፎረሙ ትልቅ ጠቀሜታ ነበረው። የአፍሪካ ህብረት አባል ሀገራት ከተማን በመገንባት ሂደት ውስጥ በጎ እድልና ተግዳሮቶችን የለዩበት ፎረም ነበር። ኢንቨስትመንትን በማሳደግ ከተሞች ምቹና አካታች እንዲሆኑ በማድረግ ረገድ የምንሰራው ስራ መቀጠል አለበት። በአህጉሪቱ ከተሞች በቂ መኖሪያ ቤቶች፣ የስራ እድሎች፣ የሰላምና የጤና ደህንነት እንዲኖር አበክረን መስራት አለብን።
To make our cities livable and more inclusive and more sustainable.
ከነሐሴ 29 ቀን እስከ ጳጉሜ 1 2016 ዓ.ም ድረስ ሲካሄድ የነበረው የአፍሪካ የከተሞች ፎረም ከ47 በላይ የአፍሪካ ሀገራትና የየሀገራቱ ከንቲቦች ታድመውበት የጎንዮሽ ስምምነቶች፣ ውይይትና ተሞክሮዎች ተወስደውበት አጀንዳ 2063ን የማሳካት ጉዞውን እውን እንደሚያደርግ በመግለጽ ፎረሙ ተጠናቋል።